የአባይ ግድብ ትልቁ መዘዝ። በአውሮፓውያን አቆጣጠር በ1975 ባንሺያው የተባለው ግድብ ቻይና ውስጥ ፈርሶ ነበር። ይህ ክስተት እንደ ሱናሚ ያለ ትልቅ ማዕበል ፈጥሮ ከተሞችን ጠራርጎ ከ170 ሺህ በላይ ሰዎችን ለህልፈት ዳርጓል። ግን እዚህም እጅግ የከፋ አደጋ ቢመጣስ? አንድ ግድብ ሙሉ ሀገራትን ሊያጠፋ፣ ግማሽ ቢሊዮን ሰዎችን ሊያፈናቅልና የአህጉራትን ካርታ ሊቀይር የሚችልበትን ሁኔታ አስቡ። ይህ የሆሊውድ ፊልም ታሪክ አይደለም። የዓለማችን ትልቁ ግድብ ጋር የተያያዘ እውነተኛ ስጋት ነው። እየተነጋገርን ያለነው ስለ ኢትዮጵያው ታላቁ የህዳሴ ግድብ ነው። እርግጥ ነው፣ ወደ ዝርዝር ጉዳዩ ከመግባታችን በፊት ይህ ግድብ በዩቲዩብ ላይ እጅግ አነጋጋሪ ከሆኑ ርዕሰ ጉዳዮች አንዱ መሆኑን ልብ ማለት ያስፈልጋል። ግድቡ በወር ውስጥ ወይም በማንኛውም ቀን ሊፈርስ ነው የሚሉ በመቶዎች የሚቆጠሩ ቪዲዮዎች አሉ። ይህ ወሬ ግድቡ ከተገነባ ጀምሮ የቆየ ሲሆን እውነት ቢሆን ኖሮ እስካሁን ሚሊዮን ጊዜ ፈርሶ ነበር። ነገር ግን እኛ የምንሞክረው በተቻለ መጠን ተጨባጭ መሆንና አደጋዎቹን መገምገም ነው። ምክንያቱም ኢትዮጵያና ጎረቤት ሀገራት ጦርነት ውስጥ ቢገቡ ታላቁ የህዳሴ ግድብ ኢላማ ሊሆን ስለሚችል ኢትዮጵያን በእጅጉ ሊጎዳ ይችላል። እንግዲህ ይህን ግዙፍ ግንባታ እንጀምር። የኢትዮጵያ ታላቁ ህዳሴ ግድብ የ1.8 ኪሎ ሜትር ርዝመትና 175 ሜትር ከፍታ ያለው ሲሆን 74 ቢሊዮን ኪዩቢክ ሜትር ውሃ ይይዛል። ይህም 30 ሚሊዮን የኦሎምፒክ መዋኛ ገንዳዎችን ለመሙላት ይበቃል። ይህ ግድብ ልክ እንደ ግዙፍ ታይታን በሰው ልጅና በአደጋ መካከል ያለ ግልጽ ግድግዳ ሆኖ ቆሟል። የአባይ ወንዝን ለመግራት የተገነባው ይህ ግድብ 5150 ሜጋዋት ኤሌክትሪክ ያመነጫል። ይህም ለሀገሪቱ ልማት ምሰሶ ነው። ይሁን እንጂ የሰው ልጅ ታላቅ ምኞት የሆነው ይህ ግድብ የራሱ የሆነ ጨለማ ጎን አለው። አያድርገውና ቢፈርስ 100 ሜትር ከፍታ ያለው የውሃ ግድግዳ በሰዓት 100 ኪሎ ሜትር ፍጥነት ወደ ታች በመንጎድጎድ እንደ ካርቱም እና እንደ ካይሮ ያሉ ከተሞችን በጥቂት ሰዓታት ውስጥ ሊያጠፋ ይችላል። ግን በመጀመሪያ እንደዚህ አይነት ግድቦች እንዴት እንደሚሰሩ በአጭሩ እንነጋገር። ግድብን እንደ አንድ ግዙፍ መሰኪያ አድርገው ያስቡት። ክብደቱ ወንዝ ስር አጥብቆ ሲይዘው እንደ ቀስት ያለው ኩርባ ቅርጽ የውሃውን ግፊት ወደ ሸለቆ ግድግዳዎች ያስተላልፋል። ዘመናዊ ግድቦች የተጠናከረ ኮንክሪት፣ ብረትና pressure ን የሚቆጣጠሩ ሴንሰሮች ይጠቀማሉ። ነገር ግን በጣም ጠንካራው መሰኪያ እንኳን ሊከሽፍ ይችላል እና ሲከሽፍ የሚያስከትለው ጉዳት እጅግ አስፈሪ ነው። በ74 ቢሊዮን ኪዩቢክ ሜትር ውሃ ውስጥ የተከማቸው ኃይል በግምት ከሂሮሺማ አቶሚክ ቦምብ ከ150 እጥፍ ይበልጣል። ይህ 74 ትሪሊዮን ኪሎ ግራም ውሃ በሰው ልጅ ምህንድስና ተይዞ የቆየ ነው። ለማነጻጸር ባንሺያው ግድብ ሲፈርስ 1.6 ቢሊዮን ኪዩቢክ ሜትር ውሃ ብቻ ነበር የለቀቀው። የታላቁ የህዳሴ ግድብ ማጠራቀሚያ ከዚህ መጠን 46 እጥፍ ይበልጣል። መጠኑን ለመረዳት የሚያዳግት ነው። ታሪክም የትኛውም ግድብ የማይፈርስ እንደሌለ ያስጠነቅቀናል። የ1928ቱን የቅዱስ ፍራንሲስ ግድብ አደጋ እንውሰድ። በአግባቡ ባልተሰራና ባልተረጋጋ ዕለት የተገነባው ይህ ግድብ አንድ መሐንዲስ ሁሉም ሰው ደህንነቱ የተጠበቀ ነው ብሎ ካረጋገጠ ከጥቂት ሰዓታት በኋላ ፈርሷል። የተከሰተው ጎርፍ 600 ሰዎችን ገድሎ አስክሬኖቹን 80 ኪሎ ሜትር ወደ ባህር አጥቦ ወስዷል። እነዚህ የግድብ ውድቀቶች ድንገተኛ፣ አውዳሚና ለመልቀቅ ጊዜ የማይሰጡ ናቸው። ወደ 2018 እንዝለቅ። በደካማ የኖራ ድንጋይ ላይ የተገነባው ናሞይ ግድብ በከባድ ዝናብ ወቅት ወድቆ 7000 ሰዎችን አፈናቅሏል። እነዚህ አደጋዎች አንድ የጋራ ነገር አላቸው። የሰው ልጅ ስህተት ፈጥኖም ይሁን ዘግይቶ ከተፈጥሮ ቁጣ ጋር ይጋጫል። ግን ታላቁ የህዳሴ ግድብ ከተጠናቀቀበት ከ2025 ጀምሮ ግድቡ በውሃ ማጠራቀሚያው ግዙፍ ክብደት የተነሳ የመሬት መንሸራተት ሊያስከትል ይችላል። በኢትዮጵያ የሚሰሩትን ተደጋጋሚ የመሬት መንቀጥቀጦች እንደ 2008ቱ የሲንቹዋን መሬት መንቀጥቀጥ ከ69 ሺህ በላይ ሰዎችን የገደለ ሲጨምሩ እውነተኛ የጊዜ ቦምብ ይፈጥራል። የውሃ ማጠራቀሚያ ግዙፍ ክብደት በማጠራቀሚያ ምክንያት የሚፈጠር የመሬት መንቀጥቀጥ ወይም ደግሞ reservoir induced seismicity በሚባል ሂደት የመሬት መንቀጥቀጥ መጨመር ጋር ተያይዟል። የቻይናው ግድብ በሚገነባበት ጊዜ በ1998 በርካታ ስንጥቆች በመሰረቱ ላይ ተገኝተዋል። እናም በ2003 የውሃ ማጠራቀሚያው መሙላት ከመጀመሩ በፊት የቻይናው hydrologist ሃንግ ዋንግ ሊ የግድቡን ንድፍ በተለይም የደለል ችግሮችን በተመለከተ በይፋ ተችቷል። እርግጥ ነው ይህ የኮሚኒስት ሀገር ስለሆነ ወዲያው ዝም ብሏል። ግድቡ ቢፈርስ ያለውን ሁኔታ ደረጃ በደረጃ እንመልከት። በመጀመሪያ ቀስቃሹ ምናልባት የመሬት መንቀጥቀጥ፣ ምናልባት ከፍተኛ ዝናብ ወይም ደግሞ ሆን ተብሎ የሚደረግ ጥቃት። ስንጥቅ ከተፈጠረ በኋላ ውሃው ቢላዋ ቅቤን እንደሚቆርጥ ሁሉ ወደ ውስጥ ይገባል። ኮንክሪቱን ያበላሻል፣ የብረት ማጠናከሪያዎችን ይፈረፍራል።
ከዚያም በድንገት የግድቡ አከርካሪ ይሸነፋል።
የውሃ ማጠራቀሚያው ወደ ፈሳሽ የመሬት መንሸራተት ይቀየራል። በደቂቃዎች ውስጥ በታችኛው ተፋሰስ ያሉ ከተሞች ይጠፋሉ። በሕይወት የሚተርፉ ሰዎች ከቲክቶክ trend ያነሰ ማስጠንቀቂያ ይኖራቸዋል። ነገር ግን ትርምሱ እዛ አያቆምም። የአባይ ወንዝ ተፋሰስ በሚሊዮኖች የሚቆጠሩ ሰዎች የሚኖሩበትንና የአፍሪካ ኢኮኖሚ ከፊሉን የሚያመነጩትን ከ10 ሜትር በታች ውሃ ውስጥ ያሰምጣል። ሱዳን፣ ግብፅና ሌሎች ታችኛው ተፋሰስ ላይ ያሉ ሀገራት በሚሊዮን የሚቆጠሩ ሕዝብ ያላቸው ከ30 ደቂቃ ያነሰ ማስጠንቀቂያ ይኖራቸዋል። ካርቱም ከ11 ሚሊዮን በላይ ሕዝብ ያላት አብዛኛውን በሰዓታት ውስጥ በውሃ ስር ትሆናለች። ካይሮ ከ20 ሚሊዮን በላይ ሕዝብ ያላት ተመሳሳይ ዕጣ ፈንታ ሊገጥማት ይችላል። ተጽዕኖ በአፍሪካ ድንበሮች ብቻ አያቆምም። እንዲህ ያለ አደጋ ዓለም አቀፍ የኢኮኖሚ ውድቀት ያስከትላል። በአባይ ወንዝ ተፋሰስ የግብርና ምርቶችንና ሌሎች ሀብቶችን ለዓለም የሚያቀርብ በመሆኑ የውድቀቱ ተጽዕኖ በዓለም አቀፍ ደረጃ ይሰማል። ግድቦች ለምን ከስህተት ነፃ አይደሉም? የቁሳቁስ ሳይንስ ደካማነትን መውቀስ ነው። ኮንክሪት መጭመቅ ጠንካራ ቢሆንም በመወጠር ይሰነጠቃል እና ብረት በመጨረሻም ይበላሻል። የደለል ክምችትም እንደ ታላቁ የህዳሴ ግድብ የግድቡን መሰረት ያዳክማል። እናም የአየር ንብረት ለውጥ፣ ከባድ ዝናብና እየጨመረ የሚሄድ የወንዝ ፍሰት ያረጀ መሰረተ ልማት ይጎዳል። የውሃ ክብደት ራሱ የመሬት መንቀጥቀጥን ሊያስከትል ይችላል። በዘመናዊ ቴክኖሎጂም ቢሆን ከ1.8 ኪሎ ሜትር ኮንክሪት በእውነተኛ ጊዜ መቆጣጠር የተኛ ድራጎንን እንደመጠበቅ ነው። የግድብ ውድቀቶች በአብዛኛው ከሶስት ምክንያቶች በአንዱ ይከሰታሉ። ከመጠን በላይ መፍሰስ overtopping፣ የመሰረት ጉድለቶች foundation defects፣ ወይም መዋቅራዊ ውድቀቶች structural failures። ከመጠን በላይ መፍሰስ የሚከሰተው ውሃ
ከግድቡ አናት ላይ ሲፈስ
ከላይ ሆኖ ሲያዳክመው ነው። የመሰረት ጉድለቶች ውሃ ከግድቡ ስር ሲገባ መሰረቱን ሲያዳክም ነው። መዋቅራዊ ውድቀቶች ደግሞ ግድቡ በራሱ ግፊት፣ ደካማ ግንባታ ወይም እንደ መሬት መንቀጥቀጥ ባሉ የውጭ ኃይሎች ሲሰነጠቅ ወይም ደግሞ ሲንቀሳቀስ ነው። ከዚያም የደለል ጉዳይ አለ። የአባይ ወንዝ በየዓመቱ በግምት 120 ሚሊዮን ቶን ደለል ይይዛል። ግድቡ አብዛኛውን ደለል እንዲይዝ ታስቦ የተሰራ ቢሆንም የክምችት መጠኑ ከሚጠበቀው በላይ ሆኗል። ይህ ክምችት የግድቡን ግፊት ይጨምራል እና የማከማቻ አቅሙን ይቀንሳል። በ2023 ግድቡ ትልቁን የጎርፍ መጠን አጋጥሞታል። የውሃ ፍሰቱ በሰከንድ 5000 ኪዩቢክ ሜትር ደርሷል። ይህ ማለት በየሰከንዱ የሁለት ኦሎምፒክ መዋኛ ገንዳዎች ያህል ውሃ ማለት ነው። በዚህ ጎርፍ ወቅት የሳተላይት ምስሎች በግድቡ መዋቅር ላይ አስደንጋጭ ለውጦች አሳይተዋል። አብዛኞቹ ለዚህ ተታለው የውሸት ትረካውን አሰራጭተዋል። ኢትዮጵያን የሚጠሉ አንዳንድ ሰዎች ምኞታዊ አስተሳሰብ አላቸው። ይህ ግድብ እንዲፈርስ፣ በሚሊዮን የሚቆጠሩ ሰዎች እንዲሞቱና የዓለም አቀፍ ኢኮኖሚ እንዲፈርስ ይፈልጋሉ። እርግጥ ነው ማዕከላዊውን አምባገነናዊ መንግስት መጥላት አንድ ነገር ነው፣ ሊገባም ይችላል። ነገር ግን በሚሊዮን የሚቆጠሩ ሰዎች ሕይወታቸውንና ቤታቸውን እንዲያጡ መመኘት ክፋት ነው። ታዲያ ተስፋ የለንም? በፍጹም አይደለም። መሐንዲሶች መፍትሄ አላቸው። በመጀመሪያ የጭንቀት ማስታገሻ ዋሻዎች ወይም ደግሞ stress relief tunnels በጎርፍ ጊዜ ከመጠን በላይ ውሃን ያስተላልፋሉ። ሁለተኛ፣ በ AI የሚንቀሳቀሱ ድሮኖች ስንጥቆችን በሌዘር ትክክለኛነት ይቃኛሉ። ሶስተኛ፣ እንደ ኖርዌይ ያሉ ሀገሮች በውቅያኖስ ማዕበል የሚንቀሳቀሱ ተንሳፋፊ ግድቦችን እየሞከሩ ነው። ግን የመጨረሻ መፍትሄ ማዕከላዊነትን ማላቀቅ ወይም ደግሞ decentralization ነው። ትላልቅ ግድቦችን ከመገንባት ይልቅ ትናንሽ የ hydro ፕሮጀክቶችና የፀሐይ ኃይል ማመንጫዎችን በአንድ የውድቀት ነጥብ ላይ ያለውን ጥገኝነት ይቀንሳሉ። ግን ፈጥኖም ይሁን ዘግይቶ ሁሉም ነገር ይወርዳል። በዓለም ዙሪያ ያሉ ሁሉም ግድቦች በታቀደና ቁጥጥር በሚደረግበት መንገድ ወይም ደግሞ በአደጋ ይወርዳሉ።
ሆኖም ግን ፖለቲካ ብዙውን ጊዜ ከእውነታ የራቀ ነው። ግዙፍ ግድቦች ብሔራዊ ኩራትና የኃይል ምልክቶች ናቸው።
ታላቁን የህዳሴ ግድብ ማፍረስ ለኢትዮጵያ የማይታሰብ ነው። ልክ አሜሪካ ሄዶ የነፃነት ሐውልትን እንደማፍረስ ነው። ስለዚህ እኛ በአስቸጋሪ ሁኔታ ውስጥ ነን። ግድቡ የህይወት መስመርና የሞት ፍርድ ነው። እርግጥ ነው የኢትዮጵያ መንግስት ግድቡ ሙሉ በሙሉ ደህንነቱ የተጠበቀ እንደሆነ፣ በ10,000 ዓመት አንድ ጊዜ የሚከተለውን ጎርፍና የ7.0 መጠን የመሬት መንቀጥቀጦችን ለመቋቋም ታስቦ የተሰራ እንደሆነ አጥብቆ ይናገራል። በትክክል ስርዓቶችና በመደበኛ ደህንነት ፍተሻዎች ላይ በቢሊዮኖች የሚቆጠሩ ኢንቨስት አድርጓል። የአየር ንብረት ለውጥ ደግሞ ሌላ ተለዋዋጭ ሁኔታዎችን ያመጣል። የአባይ ወንዝ ተፋሰስ ከጊዜ ወደ ጊዜ እጅግ ከባድ የአየር ሁኔታዎችን እያጋጠመው ነው። የ2023 ጎርፍ በአስርት ዓመታት ውስጥ ከታዩት እጅግ የከፉት ነበሩ። ዓለም አቀፍ የሙቀት መጠን እየጨመረ በሄደ ቁጥር የአባይ ምንጭ የሆነው የኢትዮጵያ ደጋማ ቦታዎች ላይ ያለው የበረዶ መቅለጥ ይፈጥናል። ይህም የውሃውን መጠንንና የደለል ምልክቶችን ሊጨምር ይችላል። ታላቁ የህዳሴ ግድብ የሰው ልጅ ከተፈጥሮ ጋር የተዋዋለውን ስምምነት ያሳያል። እጅግ ትልቅ ኃይልን እንጠቀማለን፣ ግን በማይታሰብ ውድመት አደጋ። ኢትዮጵያን የሚጠሉ ወይም ኢትዮጵያን የሚወዱ ሊክዱ የማይችሉት አንድ ነገር አለ። ታላቁ የህዳሴ ግድብ ያለ ጥርጥር ከዘመናዊው ዓለም ድንቆች አንዱ ነው እና ይህ የምህንድስና ድንቅ ስራ ነው። ኢትዮጵያ ይህን በማድረጓ ምስጋና ይገባታል። ታዲያ የመፍረስ እድሉ ምን ያህል ነው? አብዛኞቹ ባለሙያዎች እድሉን እጅግ ዝቅተኛ አድርገው ይገምቱታል። ምናልባትም በማንኛውም ዓመት ከ0.01% ባልበለጠ ይገምቱታል። ነገር ግን ያ ትንሽ መቶኛ እንኳን እጅግ አውዳሚ መዘዞችን ያስከትላል። ማንም ማሸነፍ የማይፈልገው ሎተሪ እንደመጫወት ነው። ነገር ግን በሚሊዮኖች የሚቆጠሩ ሰዎች በየቀኑ እንዲጫወቱ ይገደዳሉ። ታሪክ ደጋግሞ እንዳሳየን ከሆነ የማይሰምጡ ወይም የማይበላሹ ተብሎ የተገመቱ መዋቅሮች ሊፈርሱ ይችላሉ። ታይታኒክ ሰመጠች፣ የታኮማ ናሮስ ድልድይ ወድቋል፣ የባንግቦ ግድብ ከሽፏል። በምህንድስና ውስጥ ያለው ትዕቢት ረጅም እና አሳዛኝ ታሪክ አለው። ታላቁ የህዳሴ ግድብም በዚህ አደጋ ውድቀቶች ዝርዝር ውስጥ ለመካተት ተወስኗል? ምናልባት ላይሆን ይችላል። ነገር ግን አደጋው በጣም ትልቅ ከመሆኑ የተነሳ ትንሽ መቶኛ አደጋ እንኳን ትኩረታችንን ልንሰጠው ይገባል። እናንተስ ምን ትላላችሁ? ትልልቅ ነገሮችን መገንባት አለብን ወይስ የለብንም? ሐሳባችሁን ከታች ባለው comment ላይ አስቀምጡልኝ። ስለተመለከታችሁን እናመሰግናለን። የማወቅ ጉጉታችሁ አይለያችሁ።